በጣም ረጅም የሆነ የእረፍት ዘመን እያዘጋጀ፣ ረጅም የሆነ የደስታ ዘመን እያዘጋጀ፣ በአእምሮ calculation ኑን ጨርሶ፣ በአእምሮ cook አድርጎ ሁሉንም ነገሮች የሚያስፈልጉ ingredient ኦች ያላቸውን ነገሮች፣ ስኬትም፣ ሀብትም፣ ምናልባት ልጆችም፣ ትዳርም ምናምን ሁሉን ነገር ጨምሮ አብስሎ ሊጨርስ ሲል እኮ ነው፣ no, no, ይሄን ያበሰልከውን ነገር አንተ አትበላውም። በዛች ሌሊት ነፍስ ትፈለጋለች ከአንተ። እንዴት ሆኖ ክው እንደሚል ማሰብ ይቻላል። ጸጋና ሰላም ይብዛላችሁ ቅዱሳን። ዛሬም የጀመርነውን series በዚህ በጥሞና ጊዜያችን እንጨምራለን። ማን ነው እያወራ ያለው? በውስጣችሁ ምን አይነት ድምፅ ነው እየሰማችሁት ያላችሁ? ራሳችሁን ለራሳችሁ እያወራችሁት ያለው ነገር ምንድን ነው ብለን ወደ ሉቃስ ወንጌል ምዕራፍ 12 ከቁጥር 16 ጀምሮ ወዳለ ሐሳብ እንመጣለን። ስለ አንድ ሰው ይናገራል። ራሱን እያወራ በእግዚአብሔር ፍርድ ውስጥ ስለወደቀ ሰው ያወራል። ጌታ አምላክ ስሙ ይባረክ። እንደዚህ ይላል ቃሉ። ቀጥሎ እንዲህ ሲል ምሳሌ ነገራቸው። ኢየሱስ ነው እንደዚህ የሚለው፣ እርሻው እጅግ ፍሬያማ የሆነችለት አንድ ሀብታም ነበረ። ይህም ሰው ምርቴን የማከማችበት ስፍራ ስለሌለኝ ምን ላድርግ ብሎ በልቡ አሰበ። በልቡ አሰበ። እንዲህም አለ፣ እንደዚህ አደርጋለሁ፣ ያሉኝን ጎተራዎች አፈርስና ሌሎችን ሰፋፊ ያሉ ጎተራዎችን እሰራለሁ። በዚያም ምርቴንና ንብረቴን ሁሉ አከማቻለሁ። ነፍሴንም እንዲህ እላታለሁ አለ፣ ለራሱ የሚያወራውን ሲናገር፣ ነፍሴ ሆይ ለብዙ ዘመን የሚያበቃሽ ሀብት አከማችቼልሻለሁ። እንግዲህ ረፊ፣ ብዪ፣ ጠጭም፣ ደስ ይበልሽ እላታለሁ አለ። ጌታ አምላክ ስሙ ይባረክ። ይህ ሰው ሁኔታውን አይቶ፣ immediately ያለውን ነገር አይቶ፣ በዙሪያው ያለውን ነገር አይቶ፣ success ኡን አይቶ ራሱን ማውራት የጀመረ ሰው ነው። የጥሞና ጊዜያችን ላይ እንዳወራነው ሰው ራሱን እያወራ ወደ ሆነ ነገር የመውሰድ አቅም ያለው ፍጡር ነው። እኔና እናንተ ማንም ሰው ከሚያሳምንበት በላይ ራሳችንን ማሳመን የምንችል ሰዎች ነን። Wrong ለሆነም ነገር፣ right ለሆነም ነገር፣ ወደ ጌታም ከጌታም ለመውጣት፣ ወደ ኃጢአትም ወደ ጽድቅም፣ ለፍቅርም ለጥላቻም ራሳችንን እያወራን ማሳመን የምንችል ሰዎች ነን። ከራሳችን በላይ የምንሰማውም የለንም። ሌላም ብዙ ልንሰማ እንችላለን። ምክር ልንሰማ እንችላለን። የእግዚአብሔር ቃል ልንሰማ እንችላለን። እግዚአብሔር በቃሉ ሊናገረን ይችላል። ግን ያንን የተናገረንን ነግረን የራሳችን አድርገነው ለራሳችን ያንን ቃል ማውራት ካልቻልን በቀር በፍጹም ይገርማችኋል፣ ለውጥ ማምጣት በህይወታችን አንችልም። ስለዚህ ማን ነው እያወራ ያለው በህይወታችሁ? ጌታ አምላክ ስሙ ይባረክ። ማን ነው? ምን አይነት ድምፅ ነው በውስጣችሁ እየመጣ ያለው? ከእግዚአብሔር ተስፋዎች የሚመጣ፣ ከእግዚአብሔር ቃል የሚገኝ ድምፅ ነው? ወደ እረፍት፣ ወደ እምነት፣ ወደ ጸጋ የሚመራ ድምፅ ነው? ወደ ፍቅር፣ ወደ አንድነት፣ ወደ ህብረት የሚመራ ድምፅ ነው? ወይስ ደግሞ ከዚህ ተቃራኒ ያለ ድምፅ ነው? ራሳችን ወደ ኃጢአት፣ ወደ ህመም የሚመራ ድምፅ ነው ለራሳችን እያወራን ያለ ነው? ሁኔታዎቻችንን የሚያስተናግድ ድምፅ ነው? እግዚአብሔርን consider ያላደረገ፣ የእግዚአብሔርን እጅ፣ የእግዚአብሔርን ጣልቃ ገብነት ያወጣ፣ እግዚአብሔር አይሰራም፣ እግዚአብሔር በህይወቴ ትቷል ብሎ የደመደመ ነገር ነው ለራሳችን እያወራን ያለ ነው ወይስ ምንድን ነው እያወራን ያለ ነው? ይህን ሰውዬ ስትመለከቱት በጣም ባለጸጋ ሰው ነው። በአንድ ጊዜ ዘርዘርቶ በጣም ብዙ ሀብት ያገኘ ሰው ነው። በድንገት የተባረከ ሰው። ጌታ አምላክ ስሙ ይባረክ። መባረክ በራሱ፣ ሀብት በራሱ፣ ባለጸግነት በራሱ ኃጢአት አይደለም። ባለጸጋ የሚያደርግ እግዚአብሔር ስለሆነ። ስለዚህ ይሄ ሰው በጣም ባለጸጋ የሆነ ሰው ነው እና ከዛ ተነስቶ ከራሱ ጋር ማውራት ጀመረ። ሌሊት ቁጭ ብሎ ከራሱ ጋር ያወራል። እየነዳ ከራሱ ጋር ያወራል። ሰዎች እያወሩት አይሰማም፣ ከራሱ ጋር ያወራል። በቃ ከራሱ ጋር የሚያወራው ስለመጣለት fortune፣ ስላገኘው ሀብት፣ ስለተከማቸለት ምርቱ ነው የሚያወራው። እና ሲያወራ እግዚአብሔርን አውጥቶት ነው የሚያወራው። ምን ብሎ አወራ? መጀመሪያ ያወራው ምንድን ነው? ይህንን ሁሉ ሀብት አሁን ባለኝ ጎተራ ማስቀመጥ አልችልም። ስለዚህ እንደዚህ ያደርጋለሁ አለ። አፍርሼ ሌሎች ትላልቅ ጎተራዎችን፣ ትላልቅ ነገሮችን እሰራለሁ አለ።
የመጀመሪያው point ስለ ራሱ ያወራው። ቀጥሎስ ምን አለ? ለነፍሱ ደግሞ ያወራታል። ነፍሴ ሆይ፣ ከዛ በኋላ ከሰራው በኋላ ምርቴን ሰብስቤ እዛ ካስገባ በኋላ ነፍሴን እንዲህ ይላታለሁ አለ። ነፍሴ ሆይ ለብዙ ዘመን የሚበቃ ሀብት አለሽ። ስለዚህ ረፊ። ጌታ አምላክ ስሙ ይባረክ። እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ። You have arrived፣ ደርሰሻል። በቃ ጌታ አምላክ ስሙ ይባረክ። ይሄ ሰው ባለጸጋ ይሁን እንጂ ከንግግሩ እንደዚህ ይረዳለሁ። ከንግግሩ ድሃ ሆኖ ያደገ ሰው ነው። ከንግግሩ እንደምትረዱት ስለ ምግብ ስለ መጠጥ ሲጨነቅ ያደገ ሰው ነው። ኢትዮጵያውያንን ይመስላል በሌላ አነጋገር ስለዛ ነገር ሲጨነቅ የኖረ ሰው ነው። ስለዚህ ባለጸግነቱ ሲመጣለት እግዚአብሔር ሲባርከው ስለ ራሱ ያወራው ስለ ምግብ ይኸው እየበላ እየጠጣ እኮ ነው የኖረው። ከዛም በፊት ይበላ ይጠጣ ነበር፣ ይኖር ነበረ ሰውየው። ከሞት የተነሳ ሰው አይደለም መቼም። ነገር ግን ያሰበው እስከ መጨረሻው ስለ መብላት፣ ስለ መጠጣትና ስለ መደሰት ነው። ከዛ ያለፈ ወሬ የለውም። ለራሱም የነገረው ራሱንም excite think about እኔ picture አደርገዋለሁ ሰውየውን አልጋው ላይ ተኝቶ ከራሱ ጋር ሲጫወት I have arrived፣ ደረስኩ፣ በቃ ስጨነቅበት የነበረው ነገር ሁሉ ጨረስኩ፣ ደረስኩበት፣ ያዝኩት፣ ጨበጥኩት፣ በእጄ አስገባሁት ብሎ ለራሱ ይላል። ነፍሴ ሆይ በቃ ደስ ይበልሽ፣ ብይ፣ ጠጪ፣ ረፊም ደግሞ የረሳው ነገር ማን ነው ብትሉ አምላኩን ነው የረሳው። እቺ ነፍስ ሰላም የሚሰጣት ሀብቱ እንደሆነ አስቧል። በዙሪያው ያለውን ነገር ነው የሚያስደስታት ሀብቱ እንደሆነ አስቧል። እውነት ነው እኮ ሀብት የተወሰነ ደስታ ወይም ደስታ አያመጣም ማለት አይቻልም። ነገር ግን ያለ እግዚአብሔር ፈቃድ ደስ ብሎት የሄደ ይላል መጽሐፍ ቅዱስ። የበላና የጠጣ ማን ነው ይላል። ይህንን ተስፋ complete ረስቷል። ስለዚህ ራሱን እያወራ ወዴት ወሰደው ብትሉኝ ከእግዚአብሔር ጋር አጋጨው ወስዶ ከአምላክ ጋር ተጋጨ። የአምላክን ስፍራ ላለው ሀብት ሰጠ፣ ለንብረቱ ሰጠ፣ በእጆቹ ሰርቶ ላገኘው ነገር፣ በሌላ አነጋገር ጣዖት ሆነበት ማለት ነው። አምላክ ሊሰጠው የሚችለውን ሰላም በእጆቹ ሰርቶ ያገኘው ሀብት እንደሚሰጠው አሰበ። አምላክ ብቻ ሊሰጠው የሚችለውን ደስታ በእጆቹ ሰርቶ ያገኘው ሀብት እንደሚሰጠው አሰበ። ይህንን ያደረገው ደግሞ ራሱን እያወራ ነው። ይገርማችኋል። ለራሱ እየሰበከ ነው። ራሱን እየተናገረ ነው። ስለዚህ ወንድሞቼ እህቶቼ የምትሰሙኝ፣ ማን ነው እየተናገረ ያለው በጆሮአችሁ በአይምሯችሁ ውስጥ ምን አይነት ወሬ ነው እየተወራ ያለው? ራሳችሁን እያወራችሁ እያንከበከባችሁ ይዛችሁ እየሄዳችሁ ያላችሁን ወዴት ነው? እግዚአብሔርን አውጥታችሁ በራሳችሁ ነገር ነው የምታወሩት የምናወራው ወይስ ደግሞ እግዚአብሔርን mix ውስጥ አስገብተናል? እግዚአብሔርን ፎርሙላ ውስጥ አስገብተናል? እግዚአብሔርን እየሰራን ያለነው ህይወት ውስጥ፣ እየኖርነው ያለነው ህይወት ውስጥ፣ እያሰብነው ያለነው ህይወት ውስጥ እንደ ingredient አስገብተነዋል ወይስ ደግሞ እግዚአብሔርን አውጥተን? ለምሳሌ ሰዎች cook ሲያደርጉ ወይም ደግሞ ሲያበስሉ የሆነ ቅመም ከረሱ፣ የሆነ ነገር ከተረሳ፣ ጨው ከተረሳ ለምሳሌ ይታወቃል። አሁን ጨው የሌለበት ነገር mostly ስለማይበላ ከተከለከሉ ሰዎች ውጭ ጨው ከሌለ ምንም ያህል ጣፍጦ ቢሰራ ብዙ አይጣፍጥም። ልክ እንደዛ ሁሉ እየሰራችሁት ያለው ህይወታችሁ ላይ፣ እየሰራችሁት ያለው ቀመር ላይ፣ እያሰባችሁት ያለው የህይወታችሁ ጉዞ ኑሯችሁ ላይ የጎደለው ነገር አለ ወይ? ኢየሱስ አለ ወይ? ያንን ይገርማችኋል። የምትኖሩትን ኑሮ እየሰራችሁት ያላችሁ ራሳችሁን እያወራችሁ ነው። Negative አይደለም ስለ ራስን በራስ ማውራት። እንዳውም እምነት የሚመጣው ከምንሰማው ብቻ ሳይሆን የሰማነውን ለራሳችን ከማውራት ጭምር ነው፣ ለራሳችን ከመስበክ ጭምር ነው። ስለዚህ እየሰበክነው ያለነው፣ እየሰራነው ያለነው ህይወታችን ምንድን ነው የሚጎለው? ጌታ ይጎለዋል። የጌታ ተስፋ ይጎለዋል። እንደዚህ ሰው ራሳችሁን እያወራችሁ ወገኖቼ በእጃችሁ የሰራችሁትን ነገር አምላክ እያደረጋችሁ ነው። በእጃችሁ እየለፋችሁበት ያለውን ነገር ዋና እያደረጋችሁ ነው። በተለይ ደግሞ እየተሳካላችሁ ያሉ ሰዎች ቆም ብላችሁ ማሰብ ጥሩ ነው። ስኬቶቻችሁን ለራሳችሁ እንዳትወስዱ። በጌታ ቤት ያላችሁ ሰዎች፣ የተሳካላችሁ፣ እግዚአብሔር እያሳካላችሁ ያሉ ሰዎች ጌታ ይመስገን፣ ደስ ይላል ስኬት።
ነገር ግን መርሳት የሌለባችሁ ነገር ምን ይላል ጳውሎስ ለጢሞቴዎስ ሲመክረው? በዚህ ምድር ላይ ባለጸጉ የሆኑ ወንድሞች ይላል፣ ክርስቲያኖችን እንዲህ ብለህ ምከራቸው ይላል። ደስ ይለን ዘንድ ሁሉን አብዝቶ በሚሰጠን በእግዚአብሔር እንጂ በሚያልፍ ባለጸግነት ላይ ደስታቸውን እንዳያስቀምጡ ምከራቸው ይላል። ጌታ አምላክ ስሙ ይባረክ። ራሳችንን እያወራን ያለንበት መንገድ ምንድን ነው? ይሄ ሰው ራሱን ይገርማችኋል ከእግዚአብሔር ጋር አጣላ፣ ከእግዚአብሔር ጋር አጣበቀ። ምን አለ የእግዚአብሔር ቃል ሲናገር፣ ኢየሱስ ሲናገር ምን አለ መሰላችሁ? በዛች ሌሊት እያወራ ገና ለራሱ እያወራ ሳይጨርስ በዛች ሌሊት አንተ ሰነፍ፣ ነፍስ ዛሬ ከአንተ ትፈለጋለች ተባለ ይላል። ጌታ አምላክ ስሙ ይባረክ። አንተ ሰነፍ። ወገኖች፣ እግዚአብሔርን አውጥቶ ስለ ራሳችን ከፍተኛ ነገር ማውራት ስንፍና ነው። በእጃችን ያልያዝነውን ነገር፣ ሀብት ሁሉ ቢጠራቀም ነፍሳችንን በእጃችን ካልያዝን፣ ኑሯችን በእኛ እጅ አይደለም፣ እስትንፋሳችን በእኛ እጅ አይደለም፣ በእግዚአብሔር እጅ ነው። አንተ ሰነፍ የተባለው ለዚህ ነው። አላሰብክም ማለት ነው። ስንፍና ነው ያወራኸው። ስለዚህ እያወራ ነው ያለነው ስንፍና ምንድን ነው? በአእምሯችን ስለ ራሳችን። ለምን በዛች ሌሊት እንዴት እንደደነገጠ ማሰብ ይከብደኛል። ሰውየው በጣም ረጅም የሆነ የእረፍት ዘመን እያዘጋጀ፣ ረጅም የሆነ የደስታ ዘመን እያዘጋጀ፣ በአእምሮ calculation ኑን ጨርሶ፣ በአእምሮ cook አድርጎ ሁሉንም ነገሮች የሚያስፈልጉ ingredient ኦች ያላቸውን ነገሮች፣ ስኬትም፣ ሀብትም፣ ምናልባት ልጆችም፣ ትዳርም ምናምን ሁሉን ነገር ጨምሮ አብስሎ ሊጨርስ ሲል እኮ ነው፣ no, no, ይሄን ያበሰልከውን ነገር አንተ አትበላውም። በዛች ሌሊት ነፍስ ትፈለጋለች ከአንተ። እንዴት ሆኖ ክው እንደሚል ማሰብ ይቻላል፣ መገመት ይቻላል። Of course በፍርሃት ውስጥ እንድንሆን አይደለም ይሄ ቃል የተናገረው። ጌታ አምላክ ስሙ ይባረክ። ነገ ምን ይሆን? ከነገ ወዲያ ምን ይሆን? ይወሰድብኝ ወይ ሰላሜ፣ ደስታዬ፣ ጤናዬ አይደል እግዚአብሔር የሰጠኝ ነገር ይወሰድብኝ ወይ እያልን እየፈራን እንኖር። እግዚአብሔር እንደዛ አይነት አምላክ አይደለም። ምቀኛ አምላክም አይደለም። የሚያበለጽግ እሱ ነው። ሰላምን የሚሰጥ፣ ረፍትን የሚሰጥ፣ ሁሉን ነገር የሚሰጥ እሱ ነው። እሱ አይደለም መልእክቱ እዚህ ላይ። ፍርሃት አይደለም መልእክቱ እዚህ ጋር። ሰውየው ግን ባለጸጋ ሲሆን መጠጋት የነበረበት ባለጸጋ ወዳደረገ ወደ እግዚአብሔር ነበር። ጌታን አውጥቶ ህይወቱን ማሰብ አልነበረበትም። Point ኡ እሱ ነው። ትምህርቱ እሱ ነው። ጌታ አምላክ ስሙ ይባረክ። ራሳችንን እያወራን ከእምነት ማውጣት የለብንም። በጌታ ላይ ከመደገፍ ማውጣት የለብንም። በሰራነው በእጆቻችን ስራ ላይ ወደ መደገፍ ማምጣት የለብንም። ስለዚህ ምንድን ነው እየሰማችሁ ያላችሁት? ምንድን ነው ለራሳችሁ እያወራችሁ ቁጭ ብላችሁ አልጋ ላይ ተኝታችሁ፣ በተለይ ደግሞ ሲሳካላችሁ እንደዚህ ሰው ምንድን ነው የምታወሩት? እግዚአብሔር አለ እዛ የምታስቡት ነገር ውስጥ፣ እየሰራችሁት ያለው ወጥ ውስጥ ወይም ሶስ ውስጥ ጌታ አለ አብሮ? ስለ እያሰባችሁት ባለው በህይወታችሁ ነገር ውስጥ እሱ ካለ ወገኖች you are safe። ጌታ አምላክ ስሙ ይባረክ። እግዚአብሔር የሰጣችሁን enjoy እንድታደርጉት ነው። ጌታ አምላክ ስሙ ይባረክ። ነገር ግን ገንዘብም፣ ስኬትም፣ ትምህርትም፣ ዝናም፣ ስልጣንም ሁሉም ነገር ግን እግዚአብሔር ብቻ ሊሰጥ የሚችለውን እረፍትና ሰላም፣ ደስታ ሊሰጥ አይችልም። ስለዚህ ምንድን ነው እያወራን ያለነው? በእግዚአብሔር ቃል ከእግዚአብሔር ሀሳብ ተነስተን ራሳችንን ማውራት ይጠበቅብናል። ጸጋ ይብዛላችሁ።